በኢትዮጵያ እግር ኳስ ታሪክ ውስጥ ከሚነሱ ስመገናና ሜዳዎች መካከል አልማዝዬ ሜዳ ይገኛል። አልማዝዬ ሜዳ ለብሔራዊ ቡድን የሚሆኑ እነ አስራት መገርሳ፣ እነ መስዑድን የመሳሰሉ ተጫዋቾችን፣ እነ ሰብስቤን የመሳሰሉ የቀድሞ ከዋክብትንም ማፍራት ችሏል። ብሔራዊ ቡድን ድረስም ሀገርን ማስጠራት የቻሉ ተጫዋቾች ናቸው። ከ31 ዓመት በኋላ ባለፍንበት የአፍሪካ ዋንጫም ስመገናና ከሆኑት መካከል አስራትን መገርሳን ማንሳት እንችላለን። እነኚህ ታዳጊዎች ወይንም ደግሞ እነኚህ የብሔራዊ ቡድን ከዋክብት የፈሩበት ሜዳ በከፍተኛ ሁኔታ ጥንቃቄ የተደረገለት እንዳልሆነ ይነገራል። ከዛው ጎን ለጎን የቄራ አንበሳ የሚባል ቡድንም በዚህ አካባቢ ላይ ተመስርቷል። ነገር ግን ይህ የቄራ አንበሳ ቡድን ቢኖርም አገልግሎቱ ግን ያን ያህል ከፍተኛ ነው ማለት አይቻልም። አገልግሎቱ ይህ የቄራ አንበሳ ቡድን ከፍተኛ እንዳይሆን ካደረጉት ምክንያቶች መካከል ደግሞ የገንዘብ እጥረት በከፍተኛ ሁኔታ እንደገጠመው ነው መረጃዎች የሚጠቁሙት። እኛም በአካባቢው ሄደን እነ አስራት መገርሳን የመሳሰሉ ታላላቅ የቀድሞ ተጫዋቾችን ለማውራት ሞክረናል። የአካባቢውም ሰዎች በዚህ አካባቢ ላይ ያለው የኳስ እንቅስቃሴ በየቀኑ ጥሩ ነው፣ ነገር ግን በገንዘብ እጥረት ምክንያት ሜዳው በተገቢ ሁኔታ መሰራት አልቻለም። ክለቡም ከፍተኛ ድጋፍ ማግኘት የሚችልበት አጋጣሚ እያለ በአካባቢው በሚገኝ ገቢ ብቻ ነው እየተንቀሳቀሰ የሚገኘው። ይህ ገቢያቸው ደግሞ እንዳለቀም መረጃዎቹ እየጠቆሙ ነው የሚገኙት። እኛም ሄደን እዛ ስናናግራቸው ከነበሩት ሰዎች መካከል እነማንን አግኝታችኋል ልትሉን ትችላላችሁ። በአካባቢው ላይ ከሴት እስከ ወንድ ለዚህ ሜዳ ያላቸውን ፍቅርና አትኩሮት ይገልጻሉ። ነገር ግን ይሄ ቡድን የቄራ አንበሳ የሚባለው በሱፐር ሊግም በብሔራዊ ሊግም እያለፈ ቢመጣም አሁን ችግር ውስጥ እንዳለ እየገለጹ ይገኛሉ። ይህም ፕሮግራም ወደ እናንተ ስናደርስ እኛም ልባችን ተነክቶ ነው። ምክንያቱም ከፍተኛ የሆነ ታዳጊዎችን ማፍራት የሚችል አካባቢ እየተረሳ ነው የሚገኘው። ዝምታው እስከ መቼ? ፕሮግራም አዘጋጅተናል። ተከታተሉን።
በእኛ ጊዜ የነበረው የቄራ ቡድን፣ በተለይ ይሄ የቄራ ቡድን የቄራ አንበሳ የተቋቋመው በ1968 ነው። በ68 ላይ ነበር የተቋቋመው። በዛ ሰዓት ላይ ጓደኛዬ አብዶ ከድር ነበር የሚያሰለጥነው የቄራን አንበሳ። እኔ ደግሞ የጋራዥ ባለሙያ ቡድን የሚባል የዚሁ አካባቢ በጋራዥና በ spare part ምናምን ያሉ ሰዎች የጤና ቡድን አድርገን ነው የተመሰረተው። ከዛ በኋላ ውድድር እየተካሄደ በመካከላችን የቄራ አንበሳና የጋራዥ ባለሙያ ቡድን ለዋንጫ ደረሱ። እዚህ ቢጫወቱ ትንሽ ችግር ሊፈጠር ይችላል የሚል ግምት በመኖሩ ካምፕ ጦር ሰራዊቶች ካምፕ ውስጥ ጨዋታውን አካሄዱ።
በጣም አመሰግናለሁ አስራት። ቄራ ሜዳ ላይ ነው ያገኘሁና ትውልድም እድገትም እዚሁ አካባቢ ነው። የቄራ ሜዳ ስፖርት ደግሞ አሁን እየተዳከመ ነው እየተባለ ነው የሚገኘው ቄራ አንበሳ በተለይ፣ እና ምን አይነት ስሜት ይፈጥራል ይሄ?
ማለት በጣም ከባድ ስሜት ነው የሚፈጥረው። ምክንያቱም ብዙ ልጆች ነበሩ የሚሰሩ እዚህ ሜዳ ላይ፣ እነሱ መበተን ማለት በጣም አስቸጋሪና ከባድ ነገር ነው የሚሆነው።
እስቲ ድሮን የእናንተን ጊዜ አስታውሰኝ፣ እዚህ የነበረው።
አዎ፣ የኛ ጊዜ በምን መልኩ ላስታውስ፣ ማለት እዚህ ነው እየተጫወተን ያደግነው። ከትምህርትም በኋላ የምንመጣው ወደዚህ ነው። ትምህርትም በሌለ ቀን እዚሁ ነው የምንውለው፣ እዚሁ ሜዳችን ላይ ነው የምንውለው። ምክንያቱም
ብዙ ተጫዋቾች እዚህ ሜዳ ላይ ተፈጥረዋል እና ያ ዳግም መመለስ የሚችልበት እድል ምንድን ነው ትላለህ? መጀመሪያ ለመዳከሙ ምክንያት ምንድን ነው የሚል ሀሳብ ይመጣል።
ማለት በፊት በእኛ ጊዜ ብዙ ቡድን የሚይዙ አሰልጣኞች ነበሩ። ብዙ ቡድን ነበረ ማለት ሜዳ ራሱ ተጣቦ ነበረ የምናገኘው እና ሩብ ሩብ ሜዳ እንደዚህ ተከፋፍለና ተስማምተ በሰዓት ተከፋፍለን ነው የምንሰራው አንዳንዴ የነበረው። አሁን ግን እነዛ አሰልጣኞች አንዳንዶቹ ራሳቸው አቁመዋል በራሳቸው ምክንያት፣ አንዳንዶቹ ደግሞ ወደ ተሻለ ስልጠና ሄደዋል እና ያ ምክንያት ይመስለኛል ይህንን ተጽዕኖ የፈጠረው። ምክንያቱም ልጆች ዝም ብለው መጥተው ለራሳቸው ተጫውተው ይሄዳሉ እንጂ ስለ team እንትናቸው አስበው አያውቁም። ምክንያቱም የሚያግዛቸውም የሚደግፋቸውም ሰው ስለሌለ።
እዚሁ አካባቢ በንግድ ስራ ላይ የተሰማሩ፣ ከዚህ አካባቢ በተለያየ ጊዜ ከዚህ ከእግር ኳስ ቡድኑ ጋር ግንኙነት የነበራቸው፣ ቡድኑ ደጋፊ የሆኑ፣ ቡድኑ ትልቅ ቦታ ላይ ደርሶ ማየት የሚፈልጉ ወጣቶች የዚሁ የቄራ ልጆች ባደረጉት ድጋፍና የተወሰነ ደግሞ በተቋም ደረጃ ከነበሩ ድጋፎች ተነስተን ነው እዚህ ድረስ ነው።
አልማዝዬ ሜዳ ባለብዙ ታሪክ ነው። እንግዲህ እኔም ከደረስኩበት ከልጅነት ጀምሮ አቅራቢያ ደግሞ እዚሁ አካባቢ ነበርና high school የወሰድኩት ውሏችን እዚህ ነው።
ያው ማንኛውም የኢትዮጵያ ልጅ ከትምህርት ቤት ወጣ ብሎ እንትን እንደሚያደርገው እኛም እዚህ ነው ያደግንበትና እነ ጌታቸው ካሳ ቡቡን እነ እስማኤልን ምናምን እያየን ነው እንግዲህ እኛም ያደግነው በዛን ጊዜ በነበረው ጊዜ ማለት ነው። አሁን ደግሞ እነ አስራትን፣ እነ መሱድን፣ እነ ተመስገን ያልጠሯቸው ብዙ አሉ። እነሱን ያፈራ ሜዳ ነው። ትልልቆች ያልጠሯቸውም አሉ። በዚህ አጋጣሚ እነሱን እያየህ ያደግክበት ሜዳ ስለሆነ ሁሌም ከዚህ ውስጥ ለ national team ለክለብም ጥሩ ተጫዋቾች የሚፈሩበት ሜዳ ነው አልማዝዬ ሜዳ።
አሁን ቡድኑን ለየትኛውም ውድድር ፋይናንስ አድርጎ ለመሳተፍ ምንም የማንችልበት zero level ላይ ነው አሁን ያለነው። እስካሁን የተጓዝናቸው እና የመጣንባቸው ደግሞ የወጣናቸው መሰላሎች ቀላል አይደሉም። ዝም ብለህ ቡድኑን አፍርሰህ መበተን የአካባቢውም ሰው እስካሁን በገንዘብ ድጋፍ የሚያደርገው በአባልነት የሚያዋጣ ለነበረው ትልቅ ኪሳራ ነው የሚሆነው።
አዎ፣ የቄራ ሕዝብ ቅድም እንደነገርኩ ነው ለእግር ኳስ ያለው ለስፖርት ያለው አጋጣሚም ደግሞ የአርቲስቶችም አካባቢ ነው ያው እንደምታውቀው እና ለዚህ ለስፖርትም ያለው ከፍተኛ ፍቅር አለው። እነሱን አንድ አድርጎ የማሰራት፣ እነሱን የማቅረብ፣ ህብረተሰቡን እንዲገባበት involve የማድረግ ስራ ሊሆን ይገባል ብዬ አስባለሁ እንጂ የማይመጡበት support የማያደርጉበት ምንም አይነት ምክንያት የለም ቄራ ውስጥ።
በፊት እንደዚህ አልነበር፣ ትንሽ ነበረች አልማዝዬ ሜዳ። አሁን እግዚአብሔር ይመስገን በአንዳንድ ኢንቨስተሮችና በተለያየ ወጣቶች እጅና ምናምን ለዚህ በቅቷል። የበለጠ ደግሞ ጎልቶ እንዲታይ የቄራ አንበሳ ስፖርት ክለብ ተደራጅቶና ትልቅ ደረጃ እንዲደርስ እያንዳንዳችን ካለን አቅም አስተዋጽኦ ማድረግ አለብን።
የገንዘብ ችግር ነው። Material ከተለያየ ቦታ ይላክልናል፣ ይመጡልናል። Material አንዱን ግዛልን ብንለው ሊገዛልን ይችላል። የገንዘብ ችግር ነው። በተለይ ባለፈው በ2010 ላይ እንደምንም እየተንገዳገድንና ሰዎችን እያስቸገርን በመዋጮ ብር ወደ 2011 አሁን ወደ ደረስንበት ብሔራዊ ሊግ ደረስን። ብሔራዊ ሊግ ውስጥ ከገባን በኋላ ግን በእውነት በጣም ነው የተቸገርነው። የሰው አይን ማየት ሁሉ ያሳፍረን ጀመር።
አደራ ምለው የቄራ እናት አባቶች፣ ቄራ ላይ ማንም ሰው ቢሆን እዚህ ቄራ መጥተህ ቢጠማ ጠጥቶ ቢራብ በልቶ የሚሄድበት አካባቢ ነው ቄራ። አይደለም በእግር ኳስ ዓለም እንኳን ለሰፈሩ ማበልጸግ አይደለም ወድቆ ለመጣ እንኳን አንስተው አሳክመው አብልተው አጠጥተው የታመመን አሳክመው የሚልክ ህዝብ ነው ያለ።
ቄራ አንበሳ ፈረሰ ማለት ብዙ ወጣት ህጻናቶች ልጆችን አጣን ማለት ነው የሚሆነው። ምክንያቱም ማህበረሰቡ አንድ እንደ አካባቢው እንደተኖረበት፣ ሁለተኛ ደግሞ የዚህ ሜዳ ባለቤት ብዙዎች ነን። ስለዚህ ይህንን ሜዳ ማጣት ማለት ነው ልጆች በተን ማለት ይህን ሜዳ ማጣት ማለት ነው። ስለዚህ ያ ስለሆነ ያንን ነገር አድርገን ቡድኑን ታድገን ሁሉም ከተረዳዳ ደግሞ ቄራ ላይ ሁሉም ጥሩ ደረጃ እናደርሰዋለን ብዬ አስባለሁ።
አሁን ለኢትዮጵያ ብሔራዊ ቡድን ትንሹ እንግዲህ አስራት መገርሳ ነው። ትልቁ ደግሞ ግርማ በሬ፣ ዮሐንስ አሰፋ እነዚህን የመሳሰሉ ያፈራ ነው። አሁን እነሱን ተከትሎ ደግሞ የወጡ ተጫዋቾች አሉ። ለምሳሌ መከላከያ ውስጥ ተመስገን ገብረ ኪዳን፣ ወንድሙ ሙሴ ገብረ ኪዳን፣ እንዲሁም አሁን እዚህ በረኛ ሆኖ የምታየው ምናለ በቀለ። በአንድ ወቅት ዮሐንስ ሳህሌ የያዘው ወጣት ቡድን ላይ እኔ ያሳደኳቸው ሁለት በረኞች በአንድ ላይ ተመርጠው ሄጄ training ኣቸውን ሁሉ እከታተል ነበር።
አዎ፣ ትልቁ ያው የዚህ አካባቢ financial ሜዳውን እንደምታየው እንግዲህ ከቀን በቀን ብትመጣ ሜዳው busy ነው። አሁን የተጫዋች የሜዳ እዚህ አካባቢ ችግር የለበትም። ነገር ግን ትልቁ ማነቆ የሆነው financial ነው። አብዛኛው እዚህ አካባቢ ያለው ህብረተሰብ ውስን ነው። ይሄን ነገር support እየተደረገ በቡድንም ሆነ በተለያየ በ material እንትን ለማድረግና ማነቆ የሆነበት የቄራ አካባቢ ላይ ያለው የቄራ አንበሳ ቡድን አንድም የ financial ማነቆ ነው ያለበት።
በጣም ውስጤን ይነካኛል። አቅም አለመኖሩ ይህ እንደዚህ አይነት የአካባቢ ቡድኖች ሌላው ሀገር በሰለጠነ ሀገር ስታይ እኮ የአካባቢ ቡድን እኛ ጋር ከነማ ምናምን የታጀበ ነው። ሌላው የሰለጠነ ዓለም ግን በአካባቢ በ road በመንገድ የተለያየ ነው እና እኛም በአካባቢያችን የቄራ አንበሳ መፈጠሩ ሳየው እኛም አንዱ እዛ ውስጥ አባል ሆነን team ኡ እንዳይወድቅ አምና እኔ ያው ባለኝ ሙያዬ እገዛ ሰጥ ነበር።
አዲስ አበባ እግር ኳስ ፌዴሬሽኑ ራሱ ለከተማው አስተዳደርም ቢሆን አንድ ከተማውን ወክሎ በኢትዮጵያ እግር ኳስ ፌዴሬሽን ስር የሚወዳደር ቡድን እዚህ ላይ ከደረሰ በራሱ አለመስተዳደሩ ድጋፍ ራሱ ባደረገው ሕዝብ ለምኖ ከሕዝብ በተወጣ በተሰበሰበ ገንዘብ እዚህ ላይ የደረሰን ቡድን ማጣት ዞሮ ዞሮ አካባቢ ብቻ የሚያጣው ከተማውም ራሱ።
ስፖርት ወዳድ ነው የቄራ ህዝብ። እውነት ለመናገር ስፖርት ወዳድ ነው። የሆነ ነገር በተዘጋጀ ቁጥር ለምሳሌ እዚህ ሜዳ ላይ የሚደረግ ማንኛውም ውድድር የወዳጅነት እንኳን ሲሆን ሙሉ ግጥም ነው። ስፖርት ወዳድ ነው ማለት ነው። ስለዚህ ያው ከህብረተሰቡ ነው ካለው ነገር ላይ ነው እንግዲህ የሚደጉመው የነበረው። ለምሳሌ የቄራ አንበሳ ከ400 በላይ የሚሆኑ የአባላቶች ነበሩት። ግን በአንዳንድ ችግር የተነሳ ያ ነገር ክፍያውን በደንበኛ በአግባቡ team ኡን support ሊያደርግ አልቻለም።
በስፖርት ዓለም ውስጥ ካለ ለሁሉም ነገር ወሳኙ ገንዘብ ነው። ለዚህ ደግሞ የቄራ ሕዝብ ወደ ኋላ የሚልበት መንገድ የለም። አልማዝ እያፈራቻቸው ብዙዎች አሉ። ስለዚህ ማንም እናቶችም ሆኑ ወጣቶችም ህጻናትም ነገ ተረካቢ አካሎች በሙሉ ከዚህ የወጣ በሙሉ ነገም በሌላ እንትን እንዲደራጁ ያለንን እንድንደጉም እንፈልጋለን። የቄራ አንበሳ በስሙ ብቻ ሳይሆን ዝናው ገኖና ቦታው ተደራጅቶ ለምቶ ማየት እንፈልጋለን።
ቄራ ሀብት አጥቶ አይደለም፣ ግን ወደ ስፖርቱ ተጠግቶ ጉልህ ጉልህ የሆነ እንቅስቃሴ የሚያደርግ ሰው የማጣትና ጥቂት ሰዎች ደግሞ በኮሚቴ ውስጥ ጥቂት ሰዎች ናቸው ተሳትፎ የሚያደርጉት። ያንን ወደ ብዙሃነት ቀይረን ሀብት አለ፣ ጭንቅላት ያለበት area ነው ለስፖርት የገቢ አቅም መፍጠር እንችላለን። ይሄን የምንፈጥርበት ግን ምንድነው ተቀራርቦ የመነጋገሩ ነገር የለም። ጥቂት ሰዎች ላይ ነው depend ተደርጎ team ኡ የተተወለት።
ባለሀብቶችም አሉ። ነገር ግን ውስን ሆነው እነሱ ሁሌ በሚሰጡት ብር ነውና እስካሁን ድረስ የተመጣው። ሁሌም እነሱ ላይ ተኮር ስታደርግ ይሰለቻል። ግን አዲስ የሆነ team ኡን ወደ የተሻለ financial የሚያመጣበት method መፈጠር አለበት ብዬ አስባለሁ። ቋሚ የሆነ ነገር ሁሌ ወደ ልመና ሁሌ ልመና ከሚሆን አንድ የሆነ ነገር ላይ ይሄን የመሰለ ለምሳሌ ሜዳ ወደ ቢዝነስ መቀየር ትችላለህ። ክፍያ ትንሽ ቢሆን ስታንዳርዱ ለምሳሌ ክልል team ላይ ስትሄድ ከዚያ ያልተሻለ ሜዳ ነው የምናየው፣ እናውቀዋለን። ግን ይሄንን ወደ ቢዝነስ ለመቀየር መታሰብ አለበት ብዬ አስባለሁ።
በተለያየ ድጋፍ ነው እስካሁን ይህን ያህል መጓዝ የተቻለው። አንደኛ ዲቪዚዮን አልፈናል፣ ከፍተኛ ዲቪዚዮን አልፈናል። አሁን በብሔራዊ ሊግ እየተወዳደርን ነን። ይህን ያክል መንገድ የተጓዝነው ከዚሁ አካባቢ በንግድ ስራ ላይ የተሰማሩ ምናልባት ስማቸውን እዚህ እንድጠቅስ እነሱን ፈቃደኝነታቸውን ስላላረጋገጥኩ ልተውና በጥቅሉ እነዚህ ወንድሞቻችን ማመስገን በጣም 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 እፈልጋለሁ። ያደረጉት ነገር በጣም ብዙ መሆኑን የምናውቀውም የአቅማቸው ጥግ ድረስ ሄደው ስለረዱ ነው።
ወደኛ መታችሁ አካባቢያችንን እንደዚህ በማድረግ እኔ በእውነት ሳላመሰግን አላልፍም። እንዲህ አይነት በየአካባቢ ሚዲያዎች ወርደው ቅስቀሳ ሲያደርጉ አንዱም የኢትዮጵያ football የኢትዮጵያ national team መውረድ ትልቁ ምክንያት የአዲስ አበባ ልጆች ማጣትም ጭምር።
ሜዳውን እንደምታየው ነው እንግዲህ ቀደም ሲል አጥርም አልነበረውም። እንግዲህ እንደነገርኩህ ንፋስ ስልክ ላፍቶ ክፍለ ከተማ የራሱ ቡድንም training የሚሰራው እዚህ ነው። እኛም training የምንሰራ፣ የጤና ቡድኑም የሚሰራበት፣ ሌሎችም ቡድኖች መጥተው የልደታ ክለብ ራሱ መጥቶ የሚሰራው፣ ሁሉም የሚሯሯጥበት ሜዳ ነው። ስለዚህ ምን እናድርግ ብለን በምናስብበት ሰዓት ላይ ክፍለ ከተማው እንግዲህ ይሄንን ነገር አስተዋጽኦ በማድረግ ይችን ነገር ሊገነባልን ችሏል። ታጥሮ ትንሽ መልክ ይዟል። ሳር ባለመተከሉ ግን በጣም እንግዲህ የአቅም ጉዳይ በመሆኑ ነው። በክረምትም ደግሞ ሊበቅል የሚችለው ሳሩ ደግሞ በዚህ በምታየው በስተቀኝ በኩል ባለው area ላይ ውሃ የሚተኛበትና እዚህ አካባቢ ላይ እዛ ጫፍ ጫፍ ላይ ነው። ሙሉ በሙሉ አለበት፣ ግን የግድ ማልበስ አለብን። ማልበስ ደግሞ የሚፈልገው ገንዘብ ሲኖር ነው። ገንዘብ ካለ በባለሙያ ሳር ተተክሎ በደንብ ተይዞ ሜዳውን ሁሉ አከራይተን ለ team ኡ ገቢ ማግኛ ታደርገዋለህ።
ቄራ አንበሳ 4 ዓመት ነው አሁን ዘንድሮ። 4 ዓመትም ብዙ ልክ እንደ 4 ዓመት ልጄ ነው የማየው። ለምን ብትል ከታች ከአዲስ አበባ እግር ኳስ ፌዴሬሽን ከአንደኛ ዲቪዚዮን ጀምሮ ነው እዚህ ጋር መጣሁት። ያው ነፍሱን ይማረውና አባቴ እስከ ህይወት ፍጻሜ ድረስ ቄራ አንበሳንም ባለው እውቀቱ ሲያገለግልበት የነበረ team ነው። የኔ ብቻ ሳይሆን የእሱንም ራዕይ ሁላ ለማስቀጠል በእኔ ውስጥ ያለ ስለሆነ ከአንደኛ ዲቪዚዮን ወደ ከፍተኛ ዲቪዚዮን ያሳለፍኩት እኔ ነኝ። ከከፍተኛ ዲቪዚዮን ወደ ብሔራዊ ሊግ የከተትኩት እኔ ነኝ እና በዚህ 3 ዓመት ውስጥ ይሄን ያህል ለውጥ ከታየ 2012 ላይ ልክ 2011 ስንመጣ ደግሞ ብሔራዊ ሊግ ውስጥ አዲስ ነን ለሊጉ። ሆኖም ግን የመጀመሪያውን ለምሳሌ season ሶስተኛ ሆነን ያጠናቀቅነው ያለ ምንም financial፣ ተጫዋቾቹ ላይ አይከፈላቸውም። በሞራል ምን ያህል እንግዲህ ቄራ ውስጥ ያለውን ነገር በዚህ ዘመን ያለ ደሞዝ የሚጫወት አለ ብትለኝ አታምነኝም፣ እርግጠኛ ነኝ። ግን ያ በአንዳንድ ነገሮች የተነሳ ልጆቹ ራሳቸውን ለማሳየት ከመጣራቸው የተነሳ እነሱም ካደጉበት ከዚህ ሜዳ የተነሳ ለአንድ ነገር ለቄራ ማድረግ ይኖርብናል ብለው በማሰብ የመጀመሪያው season ሶስተኛውን ያጠናቀቅነው። ሁለተኛው season ግን ያው በአንዳንድ የ financial ቅድም እንዳልኩ problem ወደ አምስት ልጆች ወደ ተለያየ ክለቦች ሄዱብኝ። ሆኖም ግን ላለመውረድ አምስተኛውን ያጠናቀቅነው። የተሻለ ደግሞ 2012 ላይ የተሻለ ወደ ከፍተኛ ሊግ የምንገባበት ነገር ቢፈጠር ደስ ይለኛል።